ሁለተኛ ቆሮንቶስ ምዕራፍ 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ዛሬ የምንመለከተው ክፍል እሱ ላይ ይሆናል ማለት ነው። የምነሳበት ክፍል አጠር ያለ ክፍል ነው። የሶስተኛውን ምሳሌ ነው እንግዲህ ዛሬ የምንነጋገረው የሚሆነው። ሁለተኛ ቆሮንቶስ ምዕራፍ 8 ላይ የመጀመሪያውን ምሳሌ ስለ መቄዶንያ ሰዎች ከቁጥር 1 አንስቶ እስከ ቁጥር 5 ድረስ የቆሮንቶስ ሰዎች የጀመሩትን ነገር እንዲያስጨርስ ምሳሌያቸውን ነግሯቸው ነበረ። ከዛ ሁለተኛውን ምሳሌ ከቁጥር 8 ጀምሮ ደግሞ የጌታችን ኢየሱስ ክርስቶስን ቸር ስጦታ አውቃችኋል ብሎ ሀብታም ሲሆን እርሱ እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነን ብለው የክርስቶስን ምሳሌ ሁለተኛ ያነሳላቸዋል። ከዛ ያለፈው ሳምንት ደግሞ የተመለከትነው እንደ የችሎታችን ወይም ደግሞ እንደ የአቅማችን ለእግዚአብሔር ስለ መስጠት ብለን ቁጥር 12ን ተመልክተን ነበረ። በጎ ፈቃድ ቢኖር እንዳለው መጠን የሚለው ያው እንዳለው መጠን ነው፣ እንደ አቅሙ ማለት ነው። እና አስልተናል ያለን ምን እንደሆነ አይደል ያለፈው ሳምንት። እግዚአብሔር ይመስገን። እንዳለው መጠን የተወደደ ይሆናል እንጂ እንደሌለው መጠን አይደለም። ዛሬ ሶስተኛ ምሳሌ የሰጣቸውን እሱን እንመለከታለን ከቁጥር 13 እስከ 15 ያለውን። ለሌሎች እረፍት ለእናንተ ደግሞ መከራ እንዲሆን አይደለም፣ ትክክል እንዲሆን ነው። አንዴ እስኪ እንበላት ይህችን ቃል፣ ትክክል እንዲሆን ነው። አንዴ እንበለው እስኪ። እንዳው ድምጻችሁ ደስ ሲል አንዴ በሉት እስኪ። የተፈለገ ነገር አለ፣ ግብ አለው። ሐዋርያው ምን እንዲሆን ፈልጓል? ትክክል። ዛሬ እንግዲህ የምንማረው ትክክል እንዲሆን ወደሚለው ደረጃ እነሱን ለማምጣት ነው። እና ትክክል እንዲሆን ነው እንጂ የእነርሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ይሙላ። በትክክል እንዲሆን። እንዴት እንዲሆን? የኢኮኖሚ ቋንቋ ነው የሚጠቀመው። በትክክል እንዲሆን፣ በትክክል እንዲሆን እንዲህ ተብሎ እንደተጻፈ ብዙ ያከማቸ አላተረፈም፣ ጥቂት ያከማቸ አላጎደለም። ጌታ ሆይ፣ ዛሬ ደግሞ እንደገና ከአንተ ለመማር በፊትህ መጥተናል። ጌታ እግዚአብሔር ሆይ፣ እንደገና መንፈሳዊ አይኖቻችንን እየከፈትክ ራስህን እንድታሳየን እንድትገልጥልን በጌታ በኢየሱስ ስም እንጸልያለን። ለመማር መጥተናል፣ አስተምረን፣ እንይህ፣ እንስማህ ጌታ ሆይ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ያው እኛ መኖር የፈለግነው ለእርሱ ለመኖር ነው፣ ለሌላ ዓላማ አይደለም። ከኖርን ለማ ለመኖር ነው? ለእርሱ ለመኖር ነው። ስለ ሰው ሕይወትም እንኳን እግዚአብሔርን ስንጠይቅ እግዚአብሔር ሆይ እድሜ ስጣት፣ እድሜ ስጠው፣ አበርታ ምናምን ብላችሁ ከጸለያችሁ ታሳቢ አድርገን እየጸለይን ነው ያለው ነገር ምንድን ነው? ለጌታው ሊኖር ስለሆነ ብለን ነው እንጂ ካልሆነ ሌላውን ተባብለናል። ኃጢአት ማብዛት ከሆነ ቶሎ ይሰብስበን ሁላችን፣ ምንም አናደርግም እዚህ። ምክንያቱም ከበቂ በላይ በደል በድለናል። እንደገና ዝም ብሎ ዝም ብሎ አኑረኝ አኑረኝ የሚባል ማኖር የለም አይደል? እግዚአብሔር የሚያኖረን ለማን ነው? ለክብሩ ነው፣ ለራሱ ነው። እሺ፣ እና አሁን እዚህ ያነበብነው ክፍል ላይ የቆሮንቶስ ሰዎች እዚህ ደረጃ ላይ ለማድረስ እንደ አንድ አገልጋይ እንዴት አይነት ትልቅ ተግዳሮት እንዳለበት ለሐዋርያው ጳውሎስ ተመልከቱ። ቆሮንቶስ ጌታ በሁሉ ነገር ያንበሸበሻት፣ ጸጋውን አትረፍርፎ ያፈሰሰላት ቤተ ክርስቲያን ነበረች እና ሁሉ ስለተትረፈረፈ አሁን የዚህ የመትረፍረፋችሁ ዓላማ፣ የጤንነታችሁ ዓላማ፣ እናንተ ላይ ለመጣው እውቀት የማግኘታችሁ ዓላማ፣ ለተቀበላችሁት ጸጋ ዓላማ፣ እጃችሁ ላይ ላለው ገንዘብ ንብረት ዓላማ ልነግራችሁ የምፈልገው ነገር አለኝ ይላቸዋል።
ያ ነገር ምንድን ነው ልታሳየን የምትፈልገው ሲል፣ አንድ እግዚአብሔር በእናንተ በኩል ትክክል ሊያመጣው የሚፈልገው ነገር አለ። በአውዱ መሰረት አውዱን በሚገባ ለብዙ ሳምንታት ደግሜ አስረድቻለሁ። አሁን ጉድለት አለ ይላቸዋል። ጉድለቱ ግን ያለው የት ነው ይላቸዋል። በይሁዳ ባሉት አብያተ ክርስቲያናት። ይሁዳ አንዱ የሮም ግዛት ናት። በዛ ደግሞ ኢየሩሳሌም ያለችበት ማለት ነው። እነዚህ ሰዎች ደግሞ ቆሮንቶስ ናቸው። አካያ የሚባል በደቡብ በኩል ጫፍ ላይ፣ አሁን በአዲሱ በእኛ ዘመን ግሪስ ብለን በምንጠራው አገር ላይ የደቡብ ጫፍ ላይ ያለ፣ ከዛም ወርዶ ያለ ታች ያለች ቆሮንቶስ የምትባል ናት። አካያ የሚባል ግዛት ውስጥ ያለች። አሁን እነዚህ ሰዎች እንኳን ከዚህ ጋር ያላቸውን ነገር እዛ ድረስ ሄደው ይሁዳ ድረስ፣ እንግዲህ አውሮፓ ማለት ነው አይደል? ግሪስ ስንል አሁን ባለን መረዳት ብንመለከተው፣ ይሁዳ ደግሞ ስንል እስራኤል አሁን ያለችበት ጋር ማለት ነው። የ Middle East ታሪክ ሊመጣ ከዛ አንስቶ እዛ ግድ ሊላቸው ቀርቶ እነዚህ ሰዎች ያሉበትን መንፈሳዊ ደረጃ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ እንዳለ የመጀመሪያው 16 ምዕራፍ አንደኛ ቆሮንቶስ፣ ከዛ ከአንድ ዓመት በኋላ የተጻፈው ሁለተኛው ቆሮንቶስ 13 ምዕራፍ ያለው። እኔ ዞር ብዬ በእነዚህ ባሳለፍኳቸው ወራት እናንተ ፊት ቆሜ እግዚአብሔርን ቃል ያስተማርኩበት ስመለከት ወደ ሰባቱን ምዕራፍ already አስተምሬያለሁ ከነዚህ ምዕራፎች በተለያየ ምክንያት። እንግዲህ ለወደፊት እግዚአብሔር ሲረዳን ወጥ ይሆንልንና በደንብ በወጥ በሆነ መንገድ እንመለከታቸዋለን መጽሐፍቶቹን። ግን እዚህ ጋር ስትመለከቱት አሁን እነዚህ ሰዎች ያሉበት ስፍራ የሆነ ልዩነት ውስጥ ያሎች ነው። ወደ ሐዋርያው ጳውሎስ ሄዶ ያሉበትን ደረጃ አንደኛ ቆሮንቶስ ምዕራፍ 1 ላይ በነገሩት ጊዜ የቀለዮጳ ቤተሰቦች መጥተው፣ ወንድ ይሁን ሴት ይሁን ይህን ስም verify ማድረግ አንችልም። ያ ቤተሰብ በነገሩት ጊዜ ግን ምንድን ነው የሰማው ነገር? በመካከላቸው መለያየት አለ። ምን የሚባል መለያየት ነው ያለው? አንዳንዶቹ የአጵሎስ ነኝ ይላሉ፣ አንዳንዶቹ የጳውሎስ ነኝ ይላሉ፣ አንዳንዶቹ የኬፋ ነኝ ይላሉ፣ አንዳንዶቹ ደግሞ የኢየሱስ ነኝ ይላሉ። የሆነ ተርታ መስሏቸዋል ኢየሱስ። ከዛ ሐዋርያው እነዚህን ሰዎች ወርደው ያሉበትን ደረጃ፣ እንዴት አውዱን ላስረዳችሁ ስለምፈልግ ነው። ወርደው ያሉበትን ደረጃ ስለሚያውቅ የሚጠይቃቸው አንድ ጥያቄ አለ። ለመሆኑ አጵሎስ ለእናንተ ሞተ ወይ? ጳውሎስ ለእናንተ ተሰቀለ ወይ? ወይስ በኬፋ ስም እናንተ ተጠመቃችሁ? ክርስቶስ ኢየሱስስ ተከፍሏል ወይ? ምዕራፍ 1 ላይ ይሄን ጥያቄ ነው የሚጠይቃቸው። ክርስቶስ ተከፍሏል ወይ? አልተከፈለም። እናንተ በንግግር እያበላለጣችሁ፣ ሰዎች ሳይበስሉ ሲቀር ሁል ጊዜ ስለ ሰዎች ነው የሚያወሩት። ሰው እየበሰለ ሲመጣ ጌታ ነው ፊቱ የሚደቀንበት። ታውቃላችሁ አይደል? የህፃናት ነገር የሚለይበት አንዱ ነገር መንፈሳዊ ህፃን በምንሆን ሰዓት ልክ የቆሮንቶስ ሰዎች ገና መንፈሳዊ ህፃን ስለ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ እያሉ፣ የትኛው ነው ግን ሲናገር ረገጥ እያደረገ ደህና አድርጎ የንግግር ጥበብ ያለው? የትኛው ነው በደንብ ተናጋሪ የሆነው? እነሱ oratorial የሆነ skill ን በጣም ስለሚያደንቁ ያወዳድሯቸዋል። ሐዋርያው ጳውሎስ እነዚህ ሰዎች እኛን በንግግር የሚያወዳድሩን ብሎ አራተኛው ምዕራፍ ላይ እኮ የሚነግራቸው እኛ ለትርኢት እንዳውም እኮ ስቴዲየም ውስጥ እንደሚከተቱት እንደ ሮም ሰዎች ሆነን ይሆን ወይ? ሮም እኮ ስቴዲየም ሞልተው በሙሉ ይመለከቱ ነበር። የሚመለከቱት ደግሞ ሰው ከሰው ጋር ሲታገል፣ ይሄ gladiator ምናምን እየተባለ አሁን የሚሰራልን movie ዎች ማለት ነው። ከዛ ደግሞ ሰው ከአውሬ ጋር ሲታገል፣ ሰው ሲጨርስ ከአውሬ ጋር ሲታገል እንደሚታይ ትርኢት እኛ አንዴ ከኤፌሶን ጋር ስታገል፣ አንዴ በቆሮንቶስ ካለው አውሬ ጋር ስታገል፣ አንዴ በመቄዶንያ በነ ተሰሎንቄ፣ በነ ቤሪያ፣ በነ ፊልጵስዩስ ያሉት ጋር ስታገል እናንተ ትርኢት ተመልካቾች የሆናችሁ ሁሉ ይመስለኛል። ትርኢት እንደሚመለከት ለምን እነሱ ልክ ጌታ ኢየሱስ ክርስቶስ እንደገጠመው ይህ አዲስ ኪዳን ነው ብሎ የተናገረበት ቀን ላይ ደቀ መዛሙርቶቹ ልክ በጸሎት የዛን ሰዓት ክብደትና ኃይል አስቡት። ይህ አዲስ ኪዳን ነው ብሎ ጌታ ኢየሱስ ከአፉ ያ ቃል ሲወጣ እኮ በመጀመሪያ የነበረው ቃል እኮ ነው የተናገረው። የሆነ ነገር በ universe ላይ ተከስቷል እኮ ማለት ነው። ይህ አዲስ ደቀ መዛሙርቱ ግን ከኛ መካከል ማን ይበልጣል ብለው ነበር ከበው የነበሩት። እንደዚሁ የጌታ እራትንም እነዚህ ሰዎች እንኳን እዛ ሩቅ ላሉት ለይሁዳ ሰዎች ቀርቶ የጌታ እራት ሲበሉ እንኳን አንደኛ ቆሮንቶስ 10ን፣ አንደኛ ቆሮንቶስ 11ን ስትመለከቱ አንዱ በረሃብ አንጀቱ ታጥፎ ግብዣው ላይ ይቀመጣል አለ ሐዋርያው ሲናገር።
ሌላው ደግሞ ቁንጣን እስኪይዘው ድረስ ሀብት ያለው ገንዘብ ያለው ይበላል። አንዱ ይጠማል፣ አንዱ ደግሞ ይሰክራል አለ። እንኳን ሩቅ ያለ ትልቅ ራእይ፣ ያለፈ ራእይ ሊያስይዛቸው፣ አብስሎ አብቅቶ ወደ ልግስና ብልጥግና ሊያመጣቸው ቀርቶ አጠገባቸው ያለውን መመልከት የማይችሉበት፣ ነገር ግን እጅግ በልጥገው ያሉበት ሰዓት ነበረ። እጅግ በልጥገዋል፣ አጠገባቸው ያለውን ማየት አይችሉም። ስለዚህ ሲሰበሰቡ የጌታ እራት ከተበላ በኋላ በሁለተኛ ጴጥሮስ ምዕራፍ 2 ላይ፣ ይሁዳ ላይ እንደምታገኙት፣ እንደገና እዚህም ላይ ደግሞ አንደኛ ቆሮንቶስ 11ም ላይ እንደምታገኙት የፍቅር ግብዣ የሚባል ግብዣ ነበረ። ያ ግብዣ ምን ማለት ነው? ሰዎች የጌታ እራትን ከወሰዱ በኋላ አብረው ይበሉና ይጠጡ ነበር። ስሙ ደግሞ የፍቅር ግብዣ ይባል ነበር። እዛ ላይ እነዚህ ሰዎች እየመጡ ይበላሉ፣ ይጠጣሉ፣ አይጠባበቁም። አይጠባበቁም ማለት ሁላችንም ልክ አፍ ለአፍ አንድ ላይ ጅው እናርጋት የሚለው ሐሳብ አይደለም። ወይ ደግሞ ስንገምጥ አንድ ላይ የሚለው አይደለም። ወንድምህን ማየት፣ እህትህን ማየት። ለምንድን ነው ማየው? በአንተ ውስጥ የሞላ ነገር ሞልቶ የሚፈስና ትክክል የሚያደርግ ነገር ስላለ። ተጠባበቁ፣ ተያዩ ይላቸዋል። አሁን ወደዚህ ደረጃ ለመምጣት እጅግ ሩቅ ቦታ ስላሉ እንዳውም በተሳልቆ ንግግር፣ በምጸት ብዙ ቦታ ላይ መጽሐፍ ቅዱስ ውስጥ አንድ ጊዜ የዘይቤ አነጋገሮች የመጽሐፍ ቅዱስ ረጅም ጊዜ downstairs Sunday class አስተምሬ ያውቃለሁ። ከ200 በላይ መጽሐፍ ቅዱስ የምናገኛቸው አነጋገሮች አሉ። የምጸት ንግግሮች ሐዋርያው ተናገረ። ምጸት ማለት አንድ ነገርን በቀጥታ ብትለው በሚገባው ክብደት ሊደርስልህ፣ አጽንኦት ሊሰጥልህ ስለማይችል የነገሩን ተገላቢጦሽ ተቃራኒ የሆነውን ቃል ትናገራለህ። እያልከው ያለው ግን ድሮ ሰፈራችሁ ውስጥ ወይ ምናምን ሰምታችሁ ሰው ከሆነ እየባረኩ መስሏችሁ ቅጥል ሲያደርጓቸው አንዳንድ እናቱ ያሳድግህ እድሜ ይስጥ ምናምን ሲሰምታችሁ ታውቃላችሁ። አይደል? ምን ማለት ያው ይቅጭህ ይድፋ ማለታቸው እኮ ነው አይደለም? ነገር ግን የመጨረሻ ቅጥል ከማለታቸው የተነሳ ያሳንሰዋል ይድፋ ማለታቸው ማለት ነው። አሁን ሐዋርያው የቆሮንቶስ ሰዎችን ሊያሳንስበት ሆነ ያሉበትን ነገር ቢነግራቸው። ስለዚህ በምጸት ወይ በተሳልቆ እንዲህ ብሎ ተናገረ። እስኪ እንመልከታቸው። የመጀመሪያው እዛው አንደኛ ቆሮንቶስ ላይ እንሂድና እነዚህ ስናይ ወዴት ሊያመጣቸውና ምን ያህል ርቀት ገና መሄድ እንዳለበት የሚያሳይ ነው። ምዕራፍ 4 ቁጥር 8ን ተመልከቱት። ይመለከታቸውና አሁን ይላቸዋል፣ ጠግባቸዋል፣ ጠግባችኋል። Like ጠግባችኋል ማለት በደንብ በልታችኋል አሁን እያላቸው ያላቸው ግን በቀጥተኛው አማርኛ ምን ማለት ነው? ምን ያህል nutrition ያነሰው ሰው፣ ምን ያህል የደቀቃችሁ የመነመናችሁ እንዲህ እንዳይላቸው ግን ጠግባችኋል። ከዛ ሲቀጥላቸው ደግሞ አሁንስ ምንድን ናችሁ? ባለጠጎች ሆናችኋል። ምጸት ነው። ያለ እኛ ትክክለኛ ያልሆነ አካሄድ ስለሆነ የሚነግራቸው ያለ እኛ ምን ብላችኋል? ነግሳችኋል። እያላቸው ያለው እኮ ተዋርዳችኋል። ምክንያቱም ይሄ ሁላ የእግዚአብሔር በረከት፣ የእግዚአብሔር ብልጥግና፣ የእግዚአብሔር እጅ በእናንተ ላይ በሚመጣ ሰዓት ለምን ዓላማ እንደሆነ ረስታችሁታል። አሁን ጠግባችኋል። አሁን ባለጠጎች ሆናችኋል። ያለኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ለዓለም፣ ለመላእክት፣ ለሰዎች መጫወቻ ሆነናል። በቃ ትርኢት ሆነናል። ልክ በቃ ሮማውያን እንደሚያዩት እግዚአብሔር እኛ ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛል። ኦ ጌታ ኢየሱስ፣ እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ምንድን ናችሁ? ልባሞች ናችሁ። ማለትም ክርስቶስ ሲመጣ እንዴት ተጠቅሜ ይሄን ነገር ላገኝበት፣ እንዴት ተጠቅሜ የሆነ እንደ መሰላል ታዩታል። በክርስቶስ በሆነ ነገር ላይ ልባሞች ናችሁ። ግን የእውነት ምን እያላቸው ነው? እሱ እኮ ነው የእግዚአብሔር ጥበብ የእግዚአብሔር ኃይል የሆነውን ክርስቶስን የሚያውቅ። እነሱ ግን ሞኞች ናቸው። ሞኝ ግን አይላቸውም። የሚላቸው ያለው ምንድን ነው? ልባሞች ናችሁ፣ ጠግባችኋል፣ ባለጠጎች ናችሁ፣ ነግሳችኋል። እኛ ደካሞች ነን፣ እናንተ ግን ምንድን ናችሁ? ኃይለኞች ናችሁ። የእርግጥ ኃይለኞች ናቸው። እነዚህ ሰዎች እኮ በጣም የወረደ መንፈሳዊ ነገር ውስጥ ነው ያሉት። ጸጋ ተንበሽብሿል። ለዚህ ነው የጸጋ ስጦታ የመንፈሳዊ ብስለት መለኪያ አይደለም። ስጦታ ስጦታ ነው። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩብን እንማልዳለን። እስከ አሁን ድረስ የዓለም ጥራጊ የሁሉ ጉድፍ ሆነናል። አቤት ሐዋርያው ኢየሱስ ጌታ ነው በሉ እስኪ አንዴ። በቃ ይሄ ተሰምቶኛል። ምዕራፍ 1 ላይ ነው፣ ሁለተኛ ቆሮንቶስ ላይ ሞት የተፈረደበት ሰው ልክ death row ውስጥ እንዳለ ሆነናል ይላል። እሱ ከምን እየታገለ ነው? በኤፌሶን ከአውሬ ጋር ታገልኩ ብሏቸው 15ኛው ምዕራፍ ላይ የእሱ የገባው የተቀበለው መንፈሳዊ ነገር ይዞ እየሄደ ነው። እነዚህ ሰዎች ደግሞ ታች ናቸው። ገና ምን ውስጥ ነው ያሉት? ምዕራፍ 3 ላይ ስትመለከቱ እስኪ ከቁጥር 1 ተመልከቱ። ምዕራፍ 3፣ አንደኛ ቆሮንቶስ 3:1፣ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበር፣ ወተት ጋትኋችሁ። ገና ስጋውያን ናችሁ። እስከ አሁን ድረስ ገና አትችሉም። ሊወስዳቸው ያለ ነገር አለ። አረ እስካሁን በሰው ትመካላችሁ። እነዚህ ሰዎች እኮ ያልገባቸው ቆሮንቶስ ሆነው እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የጳውሎስ ነኝ ሲሉ፣ እንዴ በነገራችን ላይ አንተ እኮ ሶስቱንም አይደለህም። አጵሎስም አይደለህም፣ ኬፋም አይደለህም፣ ጳውሎስም አይደለህም። ግን ምን እያልክ ነው? በቃ በጌታ ያልሆነ ሰው፣ የእግዚአብሔር ነገር ያልገባው ሰው ሁል ጊዜ ማንነቱ ይሄ ነው፣ የህፃንነት ህይወት ነው። ከዛ ይጠይቃቸዋል። ቁጥር 3 ላይ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድ አትመላለሱ። አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ጥያቄ አጵሎስ እንግዲህ ምንድን ነው? አንዴ እስኪ ሁላችሁ ምንድን ነው በሉ። በቃ ማለት ሰው እንዴት ነው በእግዚአብሔር ነገር ውስጥ ሆኖ በሰው መመካት የሚችለው? ራሱን የሰው ስም መጥራት የሚያስተምር የእከሌ ነኝ ብሎ የሚጠራው? እኛ የየትኛውም denomination አይደለንም፣ የየትኛውም ግለሰብ አይደለንም። እኛ በደሙ የገዛን የጌታ የኢየሱስ ክርስቶስ ብቻ ነን። እስኪ ነኝ በሉ አንዴ። የማን ናችሁ? የጌታ ብቻ ናችሁ። ስለዚህ አጵሎስ ምንድን ነው? ጥያቄ ነው። ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ። መመካት ካስፈለገ መመካት ምዕራፍ 1 ላይ ይነግራችኋል። የሚመካ በእግዚአብሔር ይመካ። በክርስቶስ የሆናችሁት ከእግዚአብሔር የተነሳ ነው። አጵሎስ ግን ማን ነው? ጳውሎስ ግን ማን ነው? ኬፋስ ማን ነው ብትሉ እነዚህ ሰዎች በእነርሱ እጅ ያመናችሁ አገልጋዮች ናቸው። ጌታ ነው። በአገልጋዮቹ ግን ምን ያደርጋቸዋል? ያድናቸዋል። በአገልጋዮቹ በኩል ያገለግላቸዋል። ነገር ግን የሰው ነኝ አትበሉ። ከዚህ ውስጥ እግዚአብሔር ያውጣን። ለእያንዳንዳቸው ጌታ እንደሰጣቸው ያገልግሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር ይላል። ጌታ ይመስገን። እሺ ቁጥር 18ን ተመልከቱ አንድ ጊዜ። ማንም ራሱን አያታልል። 3:18 ላይ እናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና፣ እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም፣ አንዴ እስኪ ይሄ ጉባኤ ጩና፣ ስለዚህ ማንም በሉ አንዴ እስኪ እንዳው የመጨረሻ ስለዚህ ማንም በሉ በሰው አይመካ። ማንም በሰው ምን አይበል? አይመካ። ይሄ ሰው መጥራት ያቁምና ፊት ለፊት አንድ ለአንድ ከአምላኩ ጋር ይገናኝ። አሁን እነዚህ ሰዎች ወደዛ ሰፈር ሊያመጣቸው ሲፈልግ ያሉበትን ዝቅታ ተመልከቱ። ስለዚህ እነሱ በንግግር እንዳለ ሁለተኛ ቆሮንቶስ ውስጥም የሚታገላቸው ምዕራፍ 10 ላይ እንደነገርኳችሁ የሚጠይቃቸው አንድ ጥያቄ አለ።
አንዱ ምን ያደርጋል ብያችኋለሁ? ይራባል፣ ሌላው ደግሞ ይጠግባል። አንዱ ይሰክራል፣ አንዱ ይጠማል። ምዕራፍ 11 ላይ ደግሞ ይሄንኑ የጌታ እራት ጋር ሲመጡ ያሉበትን ሁኔታ ደጋግሞ ያሳያቸውና ምዕራፍ 12 ላይ እናንተ ብሎ የ body ን imagery ወስዶ ያስረዳቸዋል። አንዱ አካል ሲሰቃይ ሌላው እንደሚሰቃይ ታውቃላችሁ ወይ? አሁን እዚህ ጋር ሊያጋራቸው ያለ ስቃይ ይሁዳ ያለ ስቃይ ነው። ግን የሚነግራቸው አንዱ መንፈስ አንድ እንጀራ እንሆን ዘንድ ምዕራፍ 10 እንደሚነግረን በክርስቶስ ውስጥ አጠመቀን። አንዱ መንፈስ በአንዱ ጌታ አንድ ሆነን አንድ አካል እንሆን ዘንድ ምን አደረገን? አጠመቀን። ስለዚህ እናንተ የጌታ ናችሁ፣ በቤታችሁ የጌታ ናችሁ። ይሄንን የመጀመሪያዎቹ ወራት ላይ ደብድበን ተነጋግረናል። በእኛ ዘመን ሰው መቼም ሰውን አገልግሎ መልቀቅ የተቸገረበት እንደኛ ዘመን አይቼ አላቅም። ሰዎችን እውነት እኮ የእግዚአብሔር ጥሪ ውስጣችሁ ካለ፣ አገልጋዮች ከሆናችሁ ስታየው እኮ ሰውን የክርስቶስ የማድረግ ረሃብ እኮ ውስጥህን እኮ ያላውሰዋል። የሆነ ወራትም ካስተማርከው በኋላ እኮ የኢየሱስ ለማድረግ፣ የራስህ ደቀ መዝሙር ለማድረግ አይደለም። እኔ ብዙ ማስተምራቸው ሰዎች አሉ። አንድ ደቀ መዝሙር የለኝም እኔ። እንዳውም እኔ ራሴ መልኬን አስተካክልልኝ እያልኩ እያለ መባዛት የለበትም ይሄኛው መልክ። አሁን አንዱም ያስቸግራል እንኳን ተባዝቶብን። ከተባዛ የማ መልክ ይብዛ፣ የማ መልክ ይብዛ። ስለዚህ አሁን አገልጋይ ከሆንክ ይሄንን ውስጥ ይቀናል። ሰውን ምን የማድረግ? የክርስቶስ የማድረግ። ታገኘዋለህ፣ ታለቅስለታለህ፣ ጊዜህን ትሰጠዋለህ፣ ገንዘብህን ትሰጠዋለህ፣ ታስተምረዋለህ፣ ትታገለዋለህ፣ ትከታተለዋለህ። ልብ ውስጥ ያለ motive ግን አንድ ነው፣ የክርስቶስ ለማድረግ። እንደዛ እንዳደረግክ ከተሳካልህ በምን እንደሚታወቅ ታውቃለህ? ልክ እንደ ዮሐንስ አንዴ እነሆ የእግዚአብሔር በግ ሲል ጥለውት ሄዱ። ማለት አንዳንዴ እኮ ኢየሱስ ቢመጣ እሱ ነው ኢየሱስ ለማለት ምናልባት 3 ዓመት ተከታታይ ትምህርት ሊያስፈልገን ይችላል። ምክንያቱም ሌላ ነገር ነው ሰዎች የምንከትባቸው። እሱ ግን ከኔ በኋላ የሚመጣው ትልቁ ጫማውን ጠፍር ልፈታ ማይገባኝ እያለ ስሎባቸው አንዴ በግ ሲል ጥለውት ሄዱ። እግዚአብሔር እሱን የምንቀርጽበትን ጸጋ ያብዛልን። ስለዚህ እነዚህ ሰዎች ቆሮንቶሶች የጌታ ናችሁ። እናንተ ስታገለግሉ በእናንተ ምክንያት እግዚአብሔር ሕያው ስለሆነ ታሪክ ይሰራል። ሰዎች ሊፈወሱ ይችላሉ፣ ሊድኑ ይችላሉ፣ የእግዚአብሔርን መንፈስ ሊቀበሉ ይችላሉ እጃችሁን ተጠቅሞ። ከዛ በኋላ እኔ ስጭንበት መንፈስ ቅዱስ የተሞላ፣ እኔ ስሰብክ ጌታን የተቀበለ፣ እኔ እንዲህ ስል እንዲህ የሚባል የሆነ ገመድ የለንም ከሰዎች ጋር። የሰራ እግዚአብሔር ነው። በደሙ የገዛቸው እግዚአብሔር ነው። ሰው ሁሉ የማን ነው? የጌታ ነው። ይሄ መንፈስ ውስጣቸው እንዲገባ፣ ምክንያቱም የእግዚአብሔርን የ kingdom of God የመንግስቱን ዓላማ ሊያሳያቸው ስለሚፈልግ ወደዛ እንዲደርሱለት መጀመሪያ ማላቀቅ አለበት። የሰው የሆነ ሰው የእግዚአብሔርን ሐሳብ ማገልገል አይችልም። የራሱ የሆነ ሰው የእግዚአብሔርን ሐሳብ ማገልገል አይችልም። ስለዚህ ይላቸዋል፣ የአንዱ ስቃይ የሁሉ ስቃይ እንደሆነ በአካል ውስጥ አታዩምን? ጌታ ዓይናችንን ይክፈተው። ምዕራፍ ሁለተኛ ቆሮንቶስ ላይ አንድ ልጨምርላችሁና ይሄ የምጸት ንግግሮቹ ይቀጥላሉ። ከዛ ሁለተኛ ቆሮንቶስም ላይ እንደዚሁ ያናግራቸዋል። በጣም የሚገርመው ሰይጣን ድካማችንን አጥንቶ የሚመጣ መንፈስ ስለሆነ ልክ የቆሮንቶሱ እባብ የገባው እዚህ ጋር በተሸነቆረው ነው። እነዚህ ሰዎች እያወዳደሩ በሰው የሚመኩ፣ የሰው ንግግርን የሚያደንቁ፣ ከሰማያዊ ነገር ውስጥ ወጥተው ሌላ ነገር ውስጥ እንዳሉ ሲያቅ ልክ እነሱ በሚያደንቁትና በሚያከብሩት መንገድ እባቡ መጣ፣ ነደፋቸው። ምዕራፍ 11 ቁጥር 2 ይህንን የምታውቁት ቃል ነው። ከተነደፉ በኋላ እነዚህ ሰዎች ህይወታቸውን የሚናገረው በጣም የሚደንቅ ምዕራፍ 11 ቁጥር 2 ላይ ምን ብሎ ይናገራል? በእግዚአብሔር ቅናት እቀናላችኋለሁ። ሃሌሉያ። በማን ቅናት? በራሳችን ቅናት ለሰዎች አንቅና። እንደ ንጽሕት ድንግል እናንተን ለክርስቶስ፣ አንዴ እንበላት ይህችን ቃል፣ እናንተን ለክርስቶስ እንበለው አንዴ፣ እናንተን ለክርስቶስ የሆነ ነገር የተለያየ የመንግስቱን አጀንዳ ላዩ ላይ ልትጭንበት ትችላለህ። ለክርስቶስ የሆነ ነገር እስከ ህይወት መጨረሻው ድረስ እያፈራ፣ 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 ወቅቱን እየጠበቀ እያፈራ ይሄዳል። እነዚህ ሰዎች ግን ወደዛ ነገር ምን አላደርጉ፣ ሊገቡ አልቻሉ። ቁጥር 19 ላይ ተመልከቱ። ለክርስቶስ ሊያደርጋቸው፣ ይቅርታ ልጨርሰው ይህን መጀመሪያ። ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። እስኪ ጌታ ሆይ በሉ፣ ላንተ ያለኝ ቅንነትና ንጽህና እንዳይለወጥብኝ ጸጋን አብዛልኝ። ቁጥር 19ን ተመልከቱት። አሁን እንደዚህ ብሎ ይናገራል። ቁጥር 19 እንደዚህ፣ ልባሞች፣ the same ምጸት እንደገና ይጀምራል። ስለምትሆኑ በደስታ ሞኞችን ትታገሳላችሁ። አሁን ልክ እኮ ኤርሚያስ ምነው ራሴን ገንቦ ባደረግከው እንዳለ አይኔ ሁሉ በቃ እምባ የማያቋርጥ እምባ በሆነ ሲል ኤርሚያስ ጋር እግዚአብሔር መጣና እንዴ አንተ የምታለቅስለት ህዝብ እኮ አለው ካህናቶቹ ጉቦ እየተቀበሉ ሐሰተኛ ትንቢት ከነቢያት እየተቀበሉ ያስተዳድራሉ። ህዝቡ ይሄን ያውቃል፣ ደግሞ ይወዱታል፣ ተግባብተዋል አለው እግዚአብሔር። አንተ እነዚህ ገንቦ አርገኝ እምባ አፍስስ ምናምን የምትለኝ እንጂ እነሱ ተግባብተዋል፣ ተስማምቷቸዋል አለው። አሁንም ጳውሎስ ልክ ገበያ የሄዱ ሁለት ሰዎችን የሚመስሉ ቆሮንቶሶችም ልባም ነን ሲሉ እንደገና ልባም የሆኑ አገልጋዮች መጡላቸው። ልባም ለልባም ተገናኙ። ልክ ገበያ ሄዶ ዛሬ በቃ በትልቅ ባላሰበው ዋጋ ሸምቼ መጣው ለማለትና እዛ ጋር ደግሞ ሸምቼ መጣው ብሎ እንዲሄድ አድርጌ በላሁት ለማለት ሁለት የተዘጋጁ ልባሞች። ይህ ነው። በጣም አንድ ሰው ሲበላችሁ እኮ በላሁት እንድትል አድርጎ ነው የሚበላችሁ። አሁን እንዲህ አይነት አገልጋይ ተሰጣቸው። ተመልከቱ ምን እንደሚላቸው 19 ቁጥር፣ ልባሞች ስለምትሆኑ በደስታ ሞኞችን ትታገሳላችሁ። ማንም ባሪያ ቢያደርጋችሁ። አንዳንድ ጊዜ አንዳንድ ሰዎች በብዙ ትህትና ብዙ የእግዚአብሔር ሰዎች ሲያገለግሏቸው ለብዙ ነገር ውስጥ ያልተገዛ ማንነታቸው ራሳቸውን የሚያካብዱ፣ ጉባኤው ላይ የሚሰፍኑ፣ እድለኛ ነህ እኔን ማየቴ፣ እድለኛ ነህ እኔን መስማቴ፣ እንዳውም እኔ እዚህ ይህችን ለምታክል ጉባኤ አልመጣም ነበር እኔ የሚሉት ለነሱ ምን እንደሚሆኑ ልንገራችሁ። ስለምትሆኑ በደስታ ሞኞችን ትታገስ። ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ አጠገባችሁ ያለ ሰው አልበላም በሉት። እንዳው ዘመናችንን ማንም ምኞት አይበላውም። የማንም ሽንገላ አይበላውም። ማንም ባዶ ተስፋ እየሰነቀልን አይበላውም። ለመበላት ልባምነታችሁ የሚበላ አድርጓቸዋል። ባለፈው ወንጌላዊው እንዳለን ነው፣ ዳያስፖራ ላሜ ቦራ ነው ተብሏል። ጸልይላለሁ እያልክ የምታልበው፣ እኔ ካልጸለይኩልህ አለቀ። ከዛ ልሞት ነው ስትል ደግሞ ስትደውል ይነገርሃል። ከዛ ሞተብኝ እከሌ ካልክ ደግሞ እኔ ስላልጸለይኩ ነው። አንተ በማን ነህ? አጵሎስ ማን ነው? ጳውሎስስ ምንድን ነው የሚላቸው እኮ ያለው እንዴ የተሰቀለላችሁ ክርስቶስ አይደለም ወይ? ክርስቶስ ተከፍሏል ወይ? የአንዱ አይደላችሁም ወይ? እነዚህ ሰዎች ልባም ነን አሉ። በምድራዊም ነገር በልጥገናል፣ በእውቀትም በልጥገናል፣ በንግግርም በልጥገናል፣ በሁሉ በልጥገናል። እሺ፣ ባሪያዎች ቢያደርጓችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ እግዚአብሔር አይናችንን ይክፈተው። ባሪያ ለሚያረጋችሁ፣ ለሚኮራባችሁ፣ ለሚበላችሁ፣ ለሚቀማችሁ ለነሱ እናንተ ልባሞች ናችሁ። ማንም ፊታችሁን በጥፊ ቢመታችኋል። አይ ጳውሎስ በቃ እንዲገባቸው እኮ ነው። Abuse እያደረገ ቢያገለግላችሁ፣ ትታገሳላችሁና። ስለ ራሱ ሲናገር ግን ደካሞች መስለን እንደነበርን በውርደት ግን እላለሁ። እኔ ለዚህ ይላል አዲሱ መደበኛ ትርጉም፣ እጅግ እያፈርኩ ነግራችኋለሁ፣ ደካማ ነኝ። ባሪያ አድርጎ ለመበዝበዝ፣ ለመብላት እኔ ለዚህ ደካማ ነኝ። ለመኩራት፣ እየኮሩ ለማገልገል እኔ ለዚህ ደካማ ነኝ ይላቸዋል። አሁን እነዚህ ሰዎች ነው ከዚህ አውጥቶ ምድር ሁሉ ስላለው ነገር፣ በክርስቶስ አንድ አካል ሆነናል ከተባለው ነገር ሁሉ ጋር ሊያገናኛቸው ይፈልጋል። ወደ ንባብ ክፍላችን እንመለስና ላስረዳ። ሁለተኛ ቆሮንቶስ 8 ወደ ኋላ ሂዱ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 እንደዚህ ይላል። ቁጥር 13 ጀምሮ ለሌሎች እረፍት፣ ለሌሎች እረፍት የተባለው ሌሎች ማን ናቸው? በይሁዳ ያሉ አብያተ ክርስቲያናት፣ በአሁን በስደትና በድህነት ውስጥ ላሉ ለእነሱ እረፍት፣ ለይሁዳ አብያተ ክርስቲያናት፣ ለእናንተ፣ እናንተ እነማን ናችሁ? ቆሮንቶሶች፣ መከራ እንዲሆን አይደለም። ይህ የእግዚአብሔር ሐሳብ አይደለም። ትክክል እንዲሆን ነው እንጂ የእነሱ ትርፍ አሁን ዛሬ ላይ እናንተ የምትረዱ ሆናችኋል። ነገ ደግሞ ልክ አሕዛብ ሆናችሁ እያለ በአይሁድ በረከት፣ መንፈሳዊ በረከት እንደተባረካችሁ ሁሉ የእናንተ የመስጠትና የመቀበል ስሌት ለእግዚአብሔር የሚያበዛው ምስጋና ስላለው እግዚአብሔርን ምስጋና እንዳታስርቡት። ዛሬ ደግሞ በዚህ ድህነት ቢገኙም ክርስቶስ ከነሱ መጥቷልና እንደገና ነገ ደግሞ ሌላ ምዕራፍ ውስጥ ሆነው ለእናንተ በረከት ይሆናሉና። ተመልከቱ ምን እንደሚላቸው። ትክክል እንዲሆን ነው እንጂ የእነርሱ ትርፍ ደግሞ፣ እግዚአብሔር ይባረክ፣ ሁሌ ጎሎ መኖር የለም። እነሱ ደግሞ በተራቸው ምን ያደርጋሉ? ይተርፋሉ። የእናንተን ጉድለት እንዲሞላ በአሁን ጊዜ የእናንተ ትርፍ የእነሱን ጉድለት ይሙላ። በትክክል እንዲሆን እንዲህ ተብሎ ምን እንደተባለ እንደተጻፈ። ምን ተብሎ ነው የተጻፈው? ብዙ ያከማቸ አላተረፈም፣ ጥቂት ያከማቸ አላጎደለም። ብዙ ያከማቸ ምን አላረገም ይላል? አላተረፈም። ጥቂት ያከማቸስ ምን አላረገም? ይሄ ቃል ስለምንድን ነው የተጻፈው? ማንም ይሄንን ሲያነብ ጥቅስ ነው፣ በ quotation የተቀመጠው። ስለምንድን ነው? ይሄ በሙሉ የዘጸአት 16 ላይ እግዚአብሔር መናን ያወረደበትን ታሪክ ነው የሚነግራቸው። የመጀመሪያው ምሳሌ የመቄዶንያ ሰዎች የተሰጣቸው የእግዚአብሔር ጸጋ፣ ሁለተኛው ምሳሌ የክርስቶስ ኢየሱስ ሀብቱና ድህነቱ፣ ሶስተኛው ምሳሌ እግዚአብሔር በምድረ በዳ እንዴት ያን ሕዝብ እንደተንከባከበው ከሰማይ መናን አወረደለት ይላል። እያጉረመረሙ እያለ በጣም ልቤን የሚነካኝ ነገር ልንገራችሁ። ጠላትህ ቢራብ አብላው ይላል። ይሄንን ከእግዚአብሔር አየነው። በሐሳባቸው ጠላት ሆነውበት እዛ ጭቃ እየረገጡ፣ ጭድ እየተከለከሉ፣ ገለባ እየተከለከለ የኖረ ሰው እዚህ ጋር መጥቶ ውሸት እኮ ነው። የግብፅ ስጋ ናፈቀን፣ ይሄ መና ሰለቸን። አቤት እኮ አንዳንድ እግዚአብሔርን አለማወቅ እንዴት አደገኛ ነገር ነው። ሙሴ በግብፅ ምን ነበረ? He was a prince። የፈርዖን ሴት ልጅ ልጅ ነው አይደል? እስራኤላውያን በግብፅ ምን ነበሩ? ባሪያዎች ነበሩ። ሙሴ ግብፅን ናፈቀ የሚል ጥቅስ የለም። ሁሌ ስጋው ናፈቀኝ፣ ሽንኩርቱ ናፈቀኝ የሚሉት እነማን ናቸው? በባርነት ነበር። አንዳንድ መንፈሳዊ እውርነት እኮ እግዚአብሔር ደግሞ ጠላት ሆኖ አያመሰግኑት፣ ungrateful፣ ለእግዚአብሔር ዓላማ የሚሆን ምንም ነገር የላቸውም። ዝም ብሎ መናውን ያወርድላቸዋል። የጸጋና የክርስቶስ ምሳሌ ስለሆነ መና ራእይ ላይ ራሱ ጌታችን የተሰወረው መና ተብሎ ተጠርቷል። ዮሐንስ ወንጌል ምዕራፍ 6 ላይ በኋላ አስረዳቸዋለሁ። እሱ ራሱ ጌታ ኢየሱስ ክርስቶስ ሙሴ በምድረ በዳ መናን እንደሰጣቸው ለእኛ ምልክትን ለምን አታሳየንም ሲል ከሰማይ የወረድኩ እንጀራ እኔ ነኝ። የክርስቶስ ምሳሌ ነው። ዝም ብሎ የሚወርድ ጸጋ። ከዛ ደግሞ ምን ይሆናል? ይሄ የመናው ነገር ሰንበት በምንል ሰዓት የአይሁድ ሰንበት መቼ ነው? በእኛ ካላንደር ብንሰራው ቅዳሜ ነው። የእኛ ሰንበት መቼ ነው? እሁድ ነው። እሁድ የእኛ ሰንበት ለምንድን ነው የሆነው? ጌታችን ኢየሱስ ክርስቶስ ከሞት የተነሳው እሁድ ዕለት በእኛ ካላንደር እሁድ ስለሆነ ነው። እሱ ከሞት ስለተነሳ ድሮ አይሁድ እያሉ በቅዳሜ ይሰበሰቡ የነበሩ አሁን ክርስቲያኖች መቼ መሰብሰብ ጀመሩ? በእሁድ መሰብሰብ ጀመሩ። ስለዚህ ጌታ የመናውን ሕጎች ሲነግራቸው ጠዋት ላይ ምዕራፍ 16 ላይ ሲናገር ልክ ድርጭቶች ከመጡ በኋላ ከሰማይ እንደሚወርድ ጠል ምድርን ሁሉ አንድ እንደ ድንብላል የሚመስል ዱቄት ሞልቶት ነበረ ይላል። ከዛ እግዚአብሔር ምን ይላቸዋል? በየዕለቱ እያንዳንዱ ሰው ለራሱ የሚበቃውን ብቻ ያንሳ። አቤት እግዚአብሔር የትምህርት ቤት ሊከታቸው እኮ ነው። ከሰው ባህሪ ጋር በፍጹም የማይሄድ ነገር። አንዳንዴ ህፃናት ልጆቻችሁን Chuck E. Cheese ወይ ምናምን ልደት ምናምን ወስዳችሁ ታውቃላችሁ? ይህ ብር በነፋስ የሚተፋው ላይ ቁምጣቸውን ቲሸርታቸውን ይዘው እንዲህ ያረጋሉ፣ እንዲህ ያረጋሉ፣ እንዲህ ያረጋሉ። ምን ብር በዛ ውስጥ ከዛ ይዞ ለመውጣት እኮ ነው። አንዳንዴ እኛንም ይኸው አሜሪካ መጥተን እንዲህ እንላለን፣ እንዲህ እንለዋለን። አሁን እኮ ከዛ ግን ሲወጡ በጣም የሚያሳዝነው 3 ብር ይዞ ይወጣል። ስንትና ስንት ብር እኮ ነው ነፋሱ የሚያሽከረክረው። አሁንም እኛ ምን እያልን ነው? እግዚአብሔር እስኪ ከኔ ጋር መኖርን ላሳያቸዋል። መናን የኖረበት ሰው ያውቃል። እኔ በመና ኖሬ ያውቃለሁ። መና ማለት እንዲሁ በቃ አንድ ሰከንድ ሲቀረው የሚመጣው የእግዚአብሔር አመጣጥ ነው። እና መና አወረደላቸው። ሰኞ የዕለቱን ሰብስቡ ሲላቸው ሰበሰቡ። ሲገቡ ሲያዩት መጀመሪያ ይሄ ምንድን ነው? What is it አሉ ይላል። ይሄ ምንድን ነው ማለት አይተውት ስለማያውቁ ስሙ የመላእክት እንጀራ ተብሏል። መንፈሳዊ መብል ተብሏል። ይሄ መና የሚለው ቃል። ስለዚህ አዩትና አላወቁትም። ይሄ ምንድን ነው አሉት። ምንድን ነው ሲሉት መና በዛው ተብሎ በዕብራይስጡ መና ነው የተባለው። መና ተብሎ ቀረ። አሁን የሰው ስም ነው እኛ ብዙ መና የምናውቀው፣ ግን ይሄ ምንድን ነው ማለት ነው። ሰው መና ሲባል እንግዲህ ግድ የለም ኢየሱስ የተሰወረው ተብሏል። እንግዲህ ግን ይሄ እስኪ አንዴ ይሄ ምንድን ነው በሉ አንዴ። ይሄ ምንድን ነው ሲሉ ይሄ ከየት የወረደ ነው? ማን ያመጣ? እግዚአብሔር በቃችሁ ሲል በማግስቱ ወጡና ይላል። ዝም ብለህ ማፈስ ትችላለህ ይሄን ነገር? አዎ። ከዛ በኋላ እግዚአብሔር ግን ለዕለቱ ብቻ የሚበቃውን አንሱ አለ። አንዳንዶቹ ሙሴን ሳይታዘዙ ብዙ አፈሱ ይላል። ከዛ ቀኑ መቼ መሰላችሁ? ሰኞ ከሆነ ልንገራ፣ እሁድ ከሆነ የመጀመሪያ የሳምንቱ ቀን እሁድ ነው አይደል? እሁድ ከሆነ፣ ሰኞ ከሆነ፣ ማክሰኞ ከሆነ፣ ሮብ ከሆነ፣ ሐሙስ ከሆነ ባህሪው የመናው በ24 ሰዓት ውስጥ መሽተት ይጀምራል። አንብቡት እናንተ 16ኛው ምዕራፍ ላይ። ልክ አርብ ለታ ግን የሚሰበሰበው የአርብ የአርቡ ቅዳሜ ለታ በሰንበት እግዚአብሔር እንዲሰሩ ስላልፈለገ 48 ሰዓት ይቆያል። አሁን እኮ ምን እያስተማራቸው ነው? እግዚአብሔር ከሱ ጋር መራመድን እያስተማራቸው ነው። ከየትኛው ነገር አውጥቶ ይሄ ትክክል ሊያደርግ። አሁን ይሄ የተጠቀሰው ጥቅስ ምንድን ነው የሚላቸው እዚህ ጋር? ብዙ የሰበሰበው ምን አላደረገም? አላተረፈም። ጥቂት የሰበሰበው ምን አላደረገም? አላጎደለም። ከዛ እግዚአብሔር ይሄ አልበቃ አለውና አንድ ቀን እንዳውም ለሙሴ ምልክት ይሆንላቸው ዘንድ አለ ማደሪያ ድንኳን ውስጥ አንድ ወስደ ሰፍረህ ለምልክት አስቀምጠዋል። ከዛ ያ ደግሞ ለ100 ዓመታት ማይበላሽ ሆኖ ደግሞ ይኖራል እዛ ጋር ሲገባ። የኛ ጥያቄ ታዲያ እንዴ መና ባህሪው ምንድን ነው ስትሉ የእግዚአብሔር ምሪት ብቻ ነው ባህሪው። ስለ ኢዮቤልዩ እንደተባለው ማለት ነው። በሰባተኛው ዓመት ምን እበላለሁ ብለህ አታስብ። በስድስተኛው ዓመት መሬትን በአንድ ዓመት የ2 ዓመት እንድታፈራ አዛታለሁ አለው እግዚአብሔር። ኧረ የሚገርም እኮ ነገር። መሬት ራሱ ትሰማኛለች አለ። መና ከሰማይ ስለወረደ ብቻ አይደለም። መሬት በዓመት የሁለት ካልኳት የሶስትም ካልኳት ታፈራለች። አሁን በዚህ አካሄድ ሊወስዳቸው ሲል እነሱ ምን ማድረግ ጀመሩ? መቸገር ጀመሩ። እግዚአብሔር ዛሬ አይናችንን ይከፍተዋል። የሚገርማችሁ የዮሐንስ ወንጌል ምዕራፍ 6 ላይ አንድ ቀን ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ይዟቸው ወጣና ፊልጶስን እንዲህ ብሎ ጠየቀው ይላል። ፊልጶስን ተመለከተውና በዚህ ለመጡት ሰዎች ሁሉ የሚበሉትን እንስጣቸው አለው ይላል። ሊያደርግ ያለውን እያወቀ ይፈትነው ዘንድ ጠየቀው ይላል።
ሊያደርግ ያለውን እያወቀ፣ አቤት እግዚአብሔር ሆይ፣ እያወቅህ ስትጠይቀን ማናቀውን ከመዘባረቅ ታደገን። እያወቀ እኮ ነው ሊያደርግ ያለው። ልኬን ያውቃል ወይ? ከማን ጋ እንደሆነ ያለ እየሰራ እንዳለ ያውቃል ወይ? ምንድን ነው ሲል ለዚህ ሁላ ህዝብ የሚሆን ነገር የለንም አለው። 5000 የሚሆን ሰው በዛ ነበር ይላል። ኢየሱስም እንደዚህ አላቸው ይላል፣ አስቀምጡት። አሁን ሲመለከቱ ይላል የነበሩበት ስፍራ ሳር ላይ ከተቀመጡ በኋላ የነበሩበት ስፍራ ምድረ በዳ ነበር ይላል። ከዛ ጌታ ኢየሱስ ክርስቶስ የአንድ የሕፃን ልጅ ምሳ፣ አምስት የገብስ እንጀራ፣ ሁለት ዓሣ በዚህ አለ ብለው ነገሩት ይላል። አምስት የገብስ እንጀራና ሁለት ዓሣውን ጌታ ኢየሱስ ክርስቶስ አነሳና አመሰገነ፣ አመስግኖም ሰጣቸው። በሰጣቸው ጊዜ ይላል፣ አስተውሉ፣ አሁን በሰጣቸው ጊዜ እንዳለ 5000 የሚበላ ሆኖ ተባዛ። ነገሮች ባህሪ የላቸውም እኮ። እግዚአብሔር ሲኖርበት ህጉ እግዚአብሔር ብቻ ነው። የቱ ጋ ነው መሽተት የሚጀምረው? የቱ ጋ ነው መሽተት የማይጀምረው? ፍሪጅ የለ፣ ጨው የለ። በዛ የተደረገው ነገር ምንድን ነው? እግዚአብሔር እንዲሁ በ presence ኡ preserve ያደርገዋል። ድሮ አንድ ወንድም ወደ ጌታ እንደመጣን ማረሰው ይላል። የኔ 10 ብር እሱን ከማያውቁት ከ100 ብር ትበልጣለች ይል ነበር። እና ባርኮት እርባና አለው ማለት እኮ ነው። እስኪ ያንተ ነገር የተባረከ ነው በሉት። አጠገባችሁ ያለ ያንተ ነገር እግዚአብሔርን የምትፈራ ሰው ስለሆንክ፣ ሃሌሉያ። ስለዚህ ምድረ በዳ እንደሆነ አዩ። ከዛ ኢየሱስ ክርስቶስ ደግሞ፣ አቤት የሰው ልብ፣ አረ ጌታ ሆይ ከአንተ ጋር መኖር የሚችል ልብ ስጠን። ምድረ በዳ እንደሆነ አዩ። ኢየሱስ 5000 ሲመግብ አዩትና ወዲያውኑ አንድ ጥያቄ ይዘውለት መጡ። ከዛ ኢየሱስ በባህር አቋርጦ ወደሚቀጥለው በባህር ላይ ሄዶም ታምር አድርጎት ሲመጣ ቀድመውት በዛ ከመገኘታቸው በፊት መጀመሪያ እንዲህ ብለው ጠየቁት። ሙሴ በምድረ በዳ መናን እንደሰጣቸው አሉት፣ አንተ ምን ታደርግልን ዘንድ ምልክት አሳየን አሉት። ምንም እያሉት እንደሆነ ታውቃላችሁ እንዴ? አንድ ቀን 5000 መግበህ አንዴ አብልተህ ልትሄድ፣ ሙሴ እንኳን እኮ 40 ዓመት ነው ያበላው። 40 ዓመት እኮ ነው ያበላው እሱ። በአንድ ምግብ ልትሄድ። ከዛ በኋላ ጌታ ኢየሱስ ክርስቶስ አረ ይዤ የመጣሁት መንግስት materialism አይደለም። እናንተ ሆዳችሁ ስለሞላ እንጀራ ስለበላችሁ ነው እኔን የምትከተሉኝ። ያላያችሁት ነገር እኔ የህይወት እንጀራ መሆኔን ነው ይላቸዋል። የእግዚአብሔር ቃል ምን እንደሚታቀረ በግድ አንዴ እስኪ ጉባኤ በሉት አንዴ ያነግሱት ዘንድ መጡ ይላል። የምን bill አሁን እንደኛ ማለት ነው። የምን mortgage bill car payment ምናምን እያሉ መኖር ነው። ይሄንን ጥፍንግ አድርገን አንግሰን በቃ መና እያወረደልን መኖር ነው እንጂ እንዴ አንድ ተአምር አድርጎ ሊሄድብን አትሄድም። በግድ ሊያነግሱት። ዮሐንስ 6 ተመልከቱ። ይሄ ይፈውሳል። ዮሐንስ 6 ተመልከቱት። አንዳንዴ እኛ የእግዚአብሔርን ነገር ይዘንበት ልንሄደው የምንፈልገው ቦታ እግዚአብሔር ደግሞ ወዴት መሄድ እንደሚፈልግ በጣም መተላለፍ አለ ብዙ ጊዜ። ምዕራፍ 6 ላይ አትረፈረፋቸው። ቁጥር ተመልከቱ። ቁጥር 10 ላይ ሰዎቹ እንዲቀመጡ አድርጎ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶች ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ስጧቸው፣ እንዲሁም ከዓሣውም በፈለጉት መጠን። አቤት የጌታ provision! አንዴ እስኪ በፈለጉት መጠን በሉ። ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳን እንዳይጠፋ የተረፈውን ቁርስራሽ አከማቻችሁ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ኧረ ኑሮማ እንዲህ ነው አሉ። የምን paycheck መጠበቅ ነው? እንዲህ ነው አሉና ይህ በእውነት አሉ። ምንም እኮ አልተገለጠላቸውም። እንዲሁ የሞላ ሆድ ነው ይሄን የተናገረው። ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ ይላል። ቁጥር 15 በዚህ ምክንያት ይላል ሆድ መራሽ፣ ሆድ የመራው፣ ሆድ የገፋው ውሳኔ ነው። በዚህ ምክንያት ሆዳቸው ስለሞላ ኢየሱስን ያነግሱት ዘንድ ሊመጡና ሊነጥቁት። Aggressive እኮ የሆነ ነገር ነው። እስኪ ሊመጡና በሉ ሊነጥቁት።
ጌታ ኢየሱስን ከሱ ነጥቀው፣ ከዓላማው ነጥቀው ሊሞት የመጣውን ጌታ ዙፋን ላይ ሊያስቀምጡት ምን ሆዳቸው ስለሞላ ሊመጡና ሊነጥቁት እንዳላቸው አውቆ፣ አቤት ጌታዬ፣ ሆዳቸው ሲሞላ ሐሳባቸው ልንጠቀው ልንጠቀው፣ እንያዘው እንያዘው፣ እናንግሰው ሲል አይወቀ ይላል። ጌታ ነው እሱ። ደግሞ ወደ ተራራ ብቻውን ምን አደረገ? ከዛ በኋላ በመሸ ጊዜ እንዴት እንደሄዱ ከዛ ቁጥር 25 እንመልከተው። በወንዝ ላይ የሄደበትን ይቀጥል። ቁጥር 25 ላይ በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኧረ ጌታ ሆይ፣ እንደው አንዳንዴ መዝሙሮቻችን ስብከቶቻችን ይህን ይሆን የሚመስሉት? መቼ መጣህ መምህር ሆይ አሉት። ኢየሱስም መልሶ እውነት፣ አቤት የኔ ጌታ፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችም ስላያችሁ አይደለም። ለሚጠፋ መብል አትስሩ። አንዴ ይሄ ጉባኤ ይበለው፣ ለሚጠፋ መብል አትስሩ። አንዴ ደግመን እንበለው፣ የመጨረሻ አውጁት እስኪ። እኔ ይዤ መሲሁ የመጣው መንግስቱ የመጣው ለእንጀራ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ስሩ ሲባል ሰው መቼም ይሄም አልገባቸውም። መስራት ሌላ አዲስ ስራ ነው አሉት። የስራ ለውጥ መሰላቸው። እርሱም እግዚአብሔር አብ አትሞታልና እንግዲህ የእግዚአብሔር ስራ እንድንሰራ ምን እናድርግ አሉት። ስራው አዲሱ ስራ ምንድን ነው አሉት። አጠገባችሁ ላሉ መልሱለት። ኢየሱስም መልሶ በሉት፣ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ስራው በቃ በልጁ ማመን ነው። አዲሱ ስራ ይሄ ነው። አዎ። አዲሱ መና ይሄ ነው። አዎ። አሁን ተመልከቱት። እንግዲህ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው። ሙሴ ሰጣቸው ነው የሚሉት ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉት አሉ። አንዴ አብልተህ ልትሄድ ነው ወይ? 40 ዓመት ሙሴ እንኳን አብልቷል። አንደኛ ሙሴ እንዳላበላ እርማት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው። አንዴ እስኪ አባቴ ነው በሉ። ሙሴ አብልቶ አያውቅም። አገልጋይ አይደለም የሚያበላችሁ፣ እግዚአብሔር ነው አላቸው። ልክ ሳምራዊቷ ሰው ይህን ውሃ ከሰጠን ከያዕቆብ ትበልጣለህ፣ እነግርሻለሁ ውሃ ስጭኝ የሚልሽ ማ መሆኑን ብታውቂ ኖሮ አንቺ ትጠይቂው ነበረ። አንዴ ከያዕቆብ ጋር ያወዳድሩታል፣ አንዴ ከሙሴ ጋር ያወዳድሩታል፣ አንዴ አጵሎስ፣ አንዴ ኬፋ፣ አንዴ ጳውሎስ ይላሉ። አረ ጌታ ነው፣ አባቴ ነው። ምን እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። አንዴ ጉባኤው በሉት እስኪ ሙሴ አይደለም። ያዳናችሁ ማን ነው? እስኪ ኢየሱስ ነው በሉት። በክርስቶስ ኢየሱስ የሆንኩት በሉ አንዴ ከእግዚአብሔር የተነሳ ነው። ከማ የተነሳ ነው? ከማ የተነሳ ነው? ሙሴ አይደለም አለ። አገልጋዩን ሙሴን ያውቀዋል እኮ ክርስቶስ። ግን ሰዎች source ኡን ጥለው instrument ጋር የመጣበቅ ባህሪ እንዳለን ስለሚያውቅ ከ instrument ላይ አንሳ ዓይንህን። የእግዚአብሔርን እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። አሁን ልክ የተግባቡ ይመስላል አይደል? አረ እየደረሳችሁ ነው አላቸው። Okay፣ ሊወስዳቸው እያንደረደረ እኮ አንድ claim ውስጥ ሊከተን ነው ጌታ። 30 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ኢየሱስ ጌታ ነው። ኢየሱስ ካለህ ከቶ አትራብም። ኢየሱስ ካለህ ከቶ አትጠማም። ነገር ግን አያችሁን እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ከቶ ወደ ውጭ አላወጣውም።
ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። እስኪ ኢየሱስ ወርዷል በሉ። ያለፈው ሳምንት የሰበክነው በመጀመሪያ የነበረው ቃል ተወለደ ስንል ወረደ ማለታችን ነው በሉት። አጠገባችን ተወለደ ማለታችን ማለት ወረደ ስንል ምን ማለታችን ነው? ድገሙልኝ። ነበረ ማለታችን ነው። አብርሃም ሳይወለድ ነኝ። ወረደ። አሁን የወረደው እኔ ነኝ፣ እንጀራው እኔ ነኝ፣ እንዳትጠማ ላደርግ። ቁጥር 39፣ ከሰጠኝ ሁሉ አንድስ እንኳን እንዳይጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝን የአብ ፈቃድ ይህ ነው። ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻ ቀን አስነሳዋለሁ። 41 ቁጥር፣ እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ፣ ወይ ጌታ እርዳን፣ ስለ እርሱ አንጎራጎሩ። ልክ መና ሲወርድ እንዳጉረመረሙት ወዲያው ይሄ ምንድን ነው ካሉ በኋላ ወዲያው ቆይተው ሰለቸን አሉ። ትንሽ ቆይተው የግብፅ ደግሞ ስጋ ናፈቀን አሉ። God is trying፣ ከሰው ጋር ሊራመድ አምላክ እየሞከረ ነው። አባቱና እናቱን የምናውቃቸው ያንጎራጎሩ ያሉትን ነገር ይሄንን አባቱና እናቱን ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው፣ ሃሌሉያ። እስኪ ተስቤ ነው የዳንኩት በሉ። አብ ነው የሳበው። ጌታ የማንጋጋት ራእይ የለውም። ተንጋግተው ነው የመጡት፣ ያውቃል ሆዳቸው ስለሞላ። እኔ የሆዱ ስለሞላ የተንጋጋ አይከተለኝም። ማን ነው አንተን የሚከተል? አባቴ የሳበው፣ አባቴ አይኑን የከፈተለት። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ። ሃሌሉያ! የተሳበ ሰው ከእግዚአብሔር ይማራል ተብሎ በነቢያት ተጽፏልና። እንግዲህ ከአብ የሰማ የተማረም፣ ሃሌሉያ፣ ሁሉ ወደ እኔ ይመጣል። እስኪ አንድ የተሳበ በሉ፣ የተማረ ወደ እኔ ይመጣል። እንግዲህ ከአብ የሰማ፣ እስኪ አንዴ የተሳበ በሉ፣ የሰማ የተማረ ወደ እኔ ይመጣል። ሳቢውም አብ ነው፣ ተናጋሪውም አብ ነው እንድትሰማ የሚያደርግህ፣ እንደገና አስተማሪውም አብ ነው። እነዚህን ቃላቶች እኮ ስናገር ጌታ ወደ እኔ ወዴት ሊወስደን እንዳለ አላቅም። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ለጠፊ እንጀራ አትኑሩ። የሰው ሕይወት በገንዘቡ ብዛት አይደለም። ከኖርክ አይቀር ለእኔ ኑር። እኔ የሕይወት እንጀራ ነኝ። አሁን እዛው እቺ የመናው ጥቅስ ላይ ተመለሱ። አባቶች በምድረ በዳ መና በሉ ሞቱም። እስኪ አንዴ በሉ በሉ፣ ሞቱም፣ በሉ ሞቱም። አባቶች ሰው ከእርሱ በልቶ እንዳይሞት፣ ሃሌሉያ፣ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። በልተኸው ማትሞተው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ኢየሱስም ቢበላ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ወይ አረ አእምሮ ይከፈት ጌታ ሆይ፣ አረ አይን ይከፈት ጌታ ሆይ። የሰማ ብለሃል፣ የሳበው ብለሃል፣ ያስተማረው ብለሃል። መሳብ፣ ማሰማት፣ ማስተማር ያንተ ነውና ይሁን ጌታ ሆይ። አይሁድ ጋር ይሄ የሆነ አይደለም። ሚሳብ የለም፣ ሚሰማ የለም፣ ሚማር የለም። ድፍን እንዳሉ ናቸው። 52 ቁጥር ላይ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ።
ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ፣ ኦ ሃሌሉያ! ይሄ ጉባኤ በሉታ፣ ሕያው አብ። ማን ነው አብ? ሕያው አብ በሉታ አንዴ፣ ሕያው አብ፣ ሚስበው አብ፣ ሚሰማው አብ፣ ሚያስተምረው አብ፣ ዓይን የሚከፍተው አብ፣ ሕያው አብ እንደላከኝ እኔ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኵራብ አለ። ከደቀ መዛሙርቱም ብዙዎቹ፣ እንኳን ፈሪሳዊ ደቀ መዛሙርቱስ ማይገባ ነገር ተናገረ። ከደቀ መዛሙርቱም ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱን ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት፣ እስኪ ጌታችን አስቀድሞ የነበረበት ነበር በሉ። ልክ መጨረሻ ላይ እንዳለው ቀድሞ በነበረኝ ክብር አክብረኝ ይላል። አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የማያምኑ እነማን እንደነበሩ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞ ስለዚህ አልኋችሁ ከአብ የተሰጠው ካልሆነ በቀር ወደ እኔ ሊመጣ የሚችል የለም። ተስቦ ነው ሰው ወደ እኔ የሚመጣው። አብ የሰጠው ነው ወደ እኔ የሚመጣው። የሰማ ነው ወደ እኔ የሚመጣው። አብ ያስተማረው ነው ወደ እኔ የሚመጣው። ከዛ 66፣ ሁላችሁ መጽሐፍ ቅዱስ ያላችሁ ተመልከቱ። ከዚህ የተነሳ ከደቀ መዛሙርቶች ብዙዎች ወደ ኋላ ተመለሱ። አንድ ቀን ጌታ ኢየሱስ crowd ቀነሰ ብሎ ጨንቆት አያውቅም። ለእግዚአብሔር ማይሆን ነገር ከማግበስበስ ዘመናችንን ጌታ ይታደገው። አንዳንድ ጊዜ ክርስቶስ ያልሞላው ባዶ ኦና የሆነ ውስጥ በሰው መሙላት። አንዳንድ ሰው crowd ይወዳል፣ ሰው አይወድም። Identity crisis ሲኖረው ሰው እንደዛ ነው። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አላቸው። እንዴ፣ ተሰናከሉብህ ሲል እናንተንም ደግሞ ልጠይቃችሁ፣ እናንተ ደግሞ ልትሄዱ ትወዳላችሁ? እያንደረደራቸው እኮ ነው። ከሆድ ወደ ክርስቶስ እያመጣቸው ነው። እናንተ ደግሞ ልትሄዱ ትወዳላችሁ አለ። ስምዖን ጴጥሮስም፣ እስኪ ከኔ ጋር በሉ፣ ጌታ ሆይ ወደ ማን እንሄዳለን? ጌታ ሆይ ወደ ማ እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል፣ አውቀናል ብሎ መለሰለት። ኢየሱስም እኔ እናንተ 12ታችሁን የመረጥኋችሁ አይደለምን? አንተ አይደለህም አሁን የምትለውን የምትለው፣ እኔ ነኝ የመረጥኩ። ስቤህ ነው፣ እንድትሰማኝ አድርጌህ ነው፣ አስተምሬህ ነው። ከእናንተ አንዱ ዲያብሎስ ነው፣ ስለ ይሁዳ ነው የሚናገረው ብሎ መለሰ። ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ዛሬ ጌታ አንድ ነገር ነው የሚለን። ሆዳችን ስለሞላ ነው ወይስ የህይወት እንጀራ ስለገባን ነው? እስኪ እንቆማለን በጌታ ፊት። ኦ ሃሌሉያ!